ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች ፈሪያ ምዕራፍ 2 ክፍል 21ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሪዛ የሚር ወንድም ላይ ክስ አልመሰርትም ብሎ ልጁን ይዞ ወደ ቤት ይመለሳል። እቤት ከደረሱ በኋላም ኦማር ስለተጎዳ ሆስፒታል ሄጄ ልጄን አሳክማለሁ ይላል። አቲሴም ወንድሜ እኔ ትንሽ ስራ አለብኝ እንጂ አብሬ ሄጄ እናሳክመው ነበር ትለዋለች። ሪዛም አይ አያስፈልግም፣ እኔ እና እሱ ብቻ እንሄዳለን ይላል። ዙላይ ይህንን ስትሰማ አባቴ ሪዛ እኔ አብሬህ መሄድ እችላለሁ ትለዋለች። ሪዛም በፍጹም አያስፈልግም፣ አንቺ ወደ ትምህርት ቤት ሂጂ፣ እኔና እሱ ብቻ ሄደን መምጣት እንችላለን ይላታል። ዙላይም እሽ በቃ አባቴ ሪዛ በሰላም ተመለሱ ትለዋለች። ኦማርም እኔ እኮ ወደ ሆስፒታል መሄድ አያስፈልገኝም፣ ምንም አልሆንኩም፣ ተሽሎኛል ይለዋል አባቱን። ሪዛም ሆስፒታል ሄደ መታየት አለብህ፣ ቁስሉ መታከም አለበት የግድ ይለዋል። አሁን ተነስ እንሂድ ይለዋል። ኦማርም ከአባቱ ጋር ተነስቶ ይሄዳል። ሰኸርም ወደ አቲሴ ዞራ የልጅሽ ባል መኪና እበር ላይ ቆሞልሻል ትላታለች። አቲሴም መጥቷል እንዴ ብላ ትጠይቃታለች ሰኸርን። ምን ማድረግ እንዳለብኝ አላውቅም ትላለች አቲሴ። ሰኸርም ቆይ ለምንድን ነው እላይ እየወጣሽ የምትረብሻቸው? የቀድሞ ባልና ሚስት እኮ ናቸው፣ ደግሞ ተነፋፍቀው ይሆናል ብላ ትላለች። አቲሴም ይሄንን ስትሰማ በጣም ትናደድና እምልልሻለሁ ሰኸር እገልሻለሁ፣ ምን አይነት አጸያፊ ቃላቶችን የምታወጪው ትላታለች። ሰኸርም ይሄንን ስትላት በሳቅ ትሞታለች። አቲሴ ግን በጣም ተናዳ ወገቧን ይዛ በጣም ትናደድና መናገር ትጀምራለች። በሌላ በኩል ኮራይ ተኝቷል። እሱም ደግሞ ቢጃማዋን ለባብሳ ወደ ኮራይ መጠጋት ትጀምራለች። ወደ ኮራይም ጠጋ ብላ በፍቅር ዓይን እየተመለከተችው ኮራይን ጉንጮቹን መደባበስ ትጀምራለች። የዚህን ሰዓት ኮራይ በጣም ደንግጦ ይነቃል። እንደነቃም ምን እየተፈጠረ ነው ብሎ ይጠይቃታል ጉልሱምን። ጉልሱምም ከኮራይ ራቅ እያለች ልብስ እያለበስኩ ነበረ ትለዋለች። ኮራይ ግን ከተኛበት ብድግ ብሎ ይቀመጥና ካኔት ነው ያለው ብሎ ይጠይቃታል። እሱምም ካን ተኝቷል ብላ ትለዋለች። ትቀጥልናም አሁን ጥሩ ቁርስ ልስራለት ልጃችን ሳይነቃ ትለዋለች። ኮራይ ግን በጉልሱም በጣም ተናዶባታል። ማውራት አለብንም ይላታል serious ሆኖ። ለወራት ያክል የለሽም ነበር፣ አሁን ደግሞ እንደ በፊቱ መሆን ትፈልጊያለሽ፣ ምንድን የተፈጠረው ብሎ ይጠይቃታል ኮራይ። ጉልሱምም ፈራ ተባብላ ልጄ በጣም ናፍቆኛል፣ ከልጄ ውጪ መኖር አልችልም ትለዋለች። ትምህርቴን ጥዬን የመጣሁት ወደ ኢስታንቡል ትለዋለችም። ልጄ ጋር የተወሰኑ ቀናቶችን ካሳለፍኩኝ በኋላ ወደ ግል ትምህርት ቤት ለመግባት ሞክራለሁ፣ ስራም እፈልጋለሁ። ኮራይም እሺ በቃ ብሎ ከተቀመጠበት ጋር ብድግ ብሎ እሷ እየተጠጋ እናረገዋለን፣ ነገር ግን ላንቺ ለራስሽ ቤት ትፈልጊያለሽ ይላታል። ሌላውን ነገር ግን ለእኔ ትተይዋለሽ፣ አንቺ እንዳሰብሽው የሚሆን ነገር ግን የለም። ለአንቺ ለብቻሽ ቤት ፈልገን እዛ ነው መኖር ያለብሽ። ለማንኛውም በሰፊው የምናወራበት ይሆናል ብሎ ልብሱን ለባብሶ ጥሏት ይወጣል። የይሚር በር ይንኳኳል። ይሚርም በፍጥነት ሄዶ በሩን ይከፍተዋል። በሩን ሲከፍተው ግን የሚጠብቀው ሰው አልሆነለትምና ብዙም ደስተኛ አልሆነም። የመጣችውም ዙላይ ነበረች። ዙላይም ይሚር በመምጣቷ ደስተኛ እንዳልሆነ ስትመለከት አታስብ፣ ብዙም አልቆይም፣ የምናገረው ነገር ብቻ ስላለኝ እሱን ተናግሬ እሄዳለሁ ትለዋለች። ዙላይም ቀጠል ታደርግና ትላንትና ማታ አልተኛሁም፣ ከአፓርትመንቱ ስትወጣ ትላንትና እያየሁህ ነበረ። ይህንን ነገር ጥለኸው ስትሄድ አይቼህ ነበረ። ምናልባት ሊጠቅምህ ይችላል ብዬ ነው ያመጣሁልህ ትለዋለች። ለማንም አላሳየሁትም። ይሚርም እሺ አመሰግናለሁኝ ብሎ በሩን ሊዘጋው ሲል ዙላይ ቀጠል ታደርግና ትናንትና ሆስፒታል ሄደን ነበረ፣ ያንተ ወንድምና የኛ ኡማር ተጣልተው ብላ ስትለው ይሚር ኦማርና ካን ያልሽው ብሎ ይጠይቃታል። ዙላይም አዎ ትለዋለች። አዎ እናትህም መታ ነበረ፣ በጣም ደንግጣ ነበረ ብላ ትለዋለችም። ነገር ግን ሪዛ ወንድምህን አልከሰሰም። ይሚርም በጣም ተናዶ በቃ ይበቃሻል ብሎ በሩን ይዘጋባታል። ዙላይም ጥላው ትሄዳለች።
በሌላ በኩል ፒናር ኮራይን ደውላ ትቀጥረዋለች። ኮራይም ፒናር ወደ ቀጠረችው ቦታ በፍጥነት ይሄዳል። ኮራይም ፒናር ጋር እንደደረሰ ፒናር በጣም ይቅርታ አስረፈድኩሽ አደለ ብሎ ይላታል። እረ አልቆየህም፣ አሁን ነው እኔም የደረስኩት ብላ ትለዋለች። ፒናርም ምን ይምጣልህ ቡና ትጠጣለህ ብላ ትጠይቀዋለች ኮራይን። ኮራይም ቡናውን አምጭልኝም አይምጣልኝም ሳይል እኔ ስራሽን እንድትቀጥይ እፈልጋለሁ ይላታል። ከቀድሞ ሚስቴ ጋር እንደተገናኘሽ አውቄያለሁኝ። በጣም የሚያበሳጭ ነገር እንዳደረጉብሽም አውቃለሁኝ። እንደምትመጣ ግን በፍጹም አላውቅም ነበረ። ለእኔም እንዳንቺ አዲስ ነው ይላታል ለፒናር። ፒናርም ቀጠል ታደርግና እቤት ውስጥ ያገኘሁት ፎቶ ነበረ። በእርግጥ ያገኘሁት እቃ ሳስተካክል እንጂ እኔ ለማግኘት ፈልጌ አይደለም። ፎቶውንም ካገኘሁት በኋላ አላየሁትም አልልህም፣ አይቼዋለሁኝ። ፎቶው ላይ የተመለከትኳት ሴት ግን በጣም የምታምርና ቆንጅዬ ሴት ነበረች ብላ ስትለው ሚሚር እሱ ፎቶ የአንዴ ፎቶ ነው፣ ፎቶው ላይ በጣም ነበር የምታምሩት ትለዋለች። እናም ያሰብኩት እኔ የካን እናት እንደሆነች ነበረ። በጣም ደደብ ነበርኩኝ እንደዚህ በማሰቤም ትለዋለች። ምክንያቱም አቲሴን የሚመስል ነገር ያች ልጅ ምንም ነገር የላትም። በዚህ መሃልም የቀድሞ ሚስት ወደ ቤት መታ በሩን አንኳኳች። ልጅህ እናትም እንደሆነች ተናገረች። እኔ ግን በፍጹም አላመንኳትም ነበረ። ነገር ግን መስመሬን አልፌ ነበር የተናገርኳት። እሷ ግን ትክክለኛውን ነገር እየተናገረች ነበረ። እኔ ስራህንም ልጅህንም ወድጀዋለሁኝ። ነገር ግን እንዴት አድርጌ ነው ስራዬን መቀጠል የምችለው የልጅህ እናት ሳትፈልግ ብላ ስትለው ኮራይ አዳምጪኝ ፒናር ይላታል። ጉልሱምና እኔ ተስማምተናል። ልጄንም የሚጠብቅልኝ ሰው ያስፈልገኛል። እቤት በሚሆን ጊዜ ልጄ፣ አንቺ ደግሞ ስራ ያስፈልግሻል። ስለዚህ ታስፈልግኛለሽ ይላታል። እባክሽን አሁኑኑ ወደ ካን ሂጂ ይላታል። ሁለቱም በጣም ደስተኛ ሆነው መሳቅ ይጀምራሉ። በሌላ በኩል ሰሊም ዙላይ ከትምህርት ቤት እስክትወጣ ድረስ ቁጭ ብሎ ይጠብቃታል። ዙላይንም ሲመለከት ሰሊም መኪናው ላይ ቁጭ ብሎ ነበረ። ከዛም ከመኪናው ላይ ፈንጠር ብሎ ይነሳል። ወደ ዙላይም ይጠጋና እንዴት ነሽ ዙላይ ብሎ ይጠይቃታል። ሰሊም ምን ነው ፈጠን አልክ? የከሰሰኝ ሰው አለ እንዴ ብላ ትጠይቀዋለች። ሰሊምም እረ በፍጹም ምንም አታስቢ፣ የከሰሰሽ ሰው እንኳ የለም ይላታል ፈገግ እያለ። ዙላይም serious ሆና እና ምንድን ነው ብላ ትለዋለች። አንትና ወደ ፖሊስ ጣቢያ የመጣው ቁስለኛው ልጅ ወንድምሽ ነው አደለ? ስለሱ ተጨንቄ ነበረ፣ ስለሱ ልጠይቅሽ ነው ይላታልም። ዙላይ ግን ምንም አትመልስለትም። ይቀጥልና ሰሊምም በነገራችን ላይ ትምህርት እንዴት ነው ብሎ ይጠይቃታል። እነዛ ሴቶችስ እያስቸገሩሽ ነው? የትኞቹ ሴቶች ብላ ትመልስለታለች። ጸጉሯን ይዘሽ የነጨሻት ልጅ ነቻ እና ጓደኞቿ እነሱ ምንም አያሳስቡኝም እንዳመጣጣቸው እመልሳቸዋለሁ ብላ ትለዋለች። ከትምህርት እየወጣሽ ነው፣ እኔ ደግሞ ስራዬን ጨርሻለሁ፣ አንቺን ወደ ቤት ማድረስ ያለብኝ ይመስለኛል፣ ለምን አላደርስሽም ብሎ ይላታል። ዙላይም አያስፈልግም፣ በእግሬ መሄድ እችላለሁ፣ መልካም ቀን ይሁንልህ ብላ ጥላው ትሄዳለች። መልካም ቀን ይሁንልሽ ብሎ ወደ ኋላ እየዞረ ይመለከታታል። ስትሄድም ለብቻው አጭርና ፈጣን ወሬ ነበር ያወራ ነው ብሎ ለብቻው ተመስጦ ይቆማል። ውድና የተከበራችሁ የቻናሌ ቤተሰቦች ፈሪያ ምዕራፍ 2 ክፍል 21 እዚህ ላይ ያበቃል። ማዕበልና ፈሪያ ምዕራፍ 2ን መከታተል ከፈለጋችሁ ይሄንን ቻናል subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።